በሀገር አቀፍ ደረጃ በአረንጓዴ አሻራ መርሃ ግብር እስከ 2018 50 ቢሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካት በዘንድሮ የክረምት ወራት 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ በስፋት እየተከናወነ መሆኑን የግብርና ሚኒስቴር አስታውቋል። በተለይም በ2016 የክረምት ወራት የሚተከሉ ችግኞች የደን ሽፋኑን ለማሳደግና የምግብ ዋስትናን ለማረጋገጥ የሚያግዙ መሆናቸውን የጠቆሙት የግብርና ሚኒስትር ዶክተር ግርማ አመንቴ ለዘንድሮ የአረንጓዴ አሻራ 2 ሚሊዮን ሄክታር መሬት የተዘጋጀ ሲሆን ከተዘጋጀው ችግኝ አብዛኛው መተከሉን ገልጸዋል።
ለዘንድሮ ተከላ ወደ 2 ሚሊዮን ሄክታር የተከላ ቦታ ነው ያዘጋጀነው። ከዚህ ውስጥ ወደ 1 ሚሊዮን ሄክታር የሚጠጋው geo reference ተደርጓል። ማለት ካርታ ወጥቶለት በ GPS coordinate ተወስዶ እየተዘጋጀ ነው። እስካሁን ባለን መረጃ ወደ 6.9 ቢሊዮን ችግኞች ተተክለዋል። ሐሙስ አርብ ዕለት የምንተክለው በአንድ ጀንበር ተከላ ወደ 600 ሚሊዮን ነው። እቅዳችን እንዳልኩት ወደ 7.5 ቢሊዮን ችግኞችን ለመትከል ነው። ያው እንደምናውቀው ወደ ነሐሴ ውስጥ ስለሆነ፣ ወደ መጨረሻው አካባቢ ስለሆነ ያለ ነው። አብዛኛው ችግኞችን ተክሎ የማጠናቀቅ ሂደት ተከናውኗል ማለት ነው። አርብ ላይ የምናደርገው ተከላ more or less እዛና እዚህ የሚቀሩ ትናንሽ ተከላዎች ካልሆኑ በስተቀር አብዛኛው ተከላ የምናጠናቅቅበት ፕሮግራም ይሆናል።
ነሐሴ 17 በሀገር አቀፍ ደረጃ በአንድ ጀንበር ለሚከናወነው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አስፈላጊው ዝግጅትና የተከላ ቦታ ልየታ መጠናቀቁንም ዶክተር ግርማ ተናግረዋል።
600 ሚሊዮን ችግኝ ለመትከል 8452 ካርታ የወጣላቸው geo reference የሆኑ ቦታዎች ተዘጋጅተዋል። እነዚህ 8452 ቦታዎች ወደ 317,521 ሄክታር ይሆናሉ ማለት ነው። በሁሉም ክልሎች በሚባል ደረጃ አስቀድሞ geo reference ተደርገው ለዛ የሚመጥኑ ችግኞች ቀድሞ ተዘጋጅተው፣ ችግኞችም ወደ ተከላ ቦታዎች ቀረብ ብሎ temporary ችግኝ ጣቢያዎች ተዘጋጅተው ችግኞቹ ready የሆኑበት ሁኔታ ነው ያለው ማለት ነው።
የአንድ ጀንበር የተከላ ሂደቱን ለህብረተሰቡ ተደራሽ የሚያደርጉ አሰራሮች በሁሉም ማዕከላት መዘጋጀታቸውን ነው የግብርና ሚኒስትር ዶክተር ግርማ አመንቴ የጠቆሙት።
በዕለቱ ይሄንን የተከላ ፕሮግራም ተከታትለው በ artificial intelligence ማዕከል ለዚህ በተዘጋጀ data ማዕከል ውስጥ ቀጥታ ከ site ኡ መረጃዎችን ወደ central database የሚያስተላልፉ coder ኦች አዘጋጅተናል። Orientation ም ተሰጥቷል። ስለዚህ በዕለቱ ከተዘጋጀው data ማዕከል በቀጥታ ከ12 ሰዓት ጀምሮ የተከላው ሂደትና የደረስንበት progress ለሕዝባችን እየተገለጸ የሚሄድበት ሁኔታ ነው የሚኖረው።
ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካት ሁሉም የህብረተሰብ ክፍል ከጠዋት 12 ሰዓት ጀምሮ ተሳትፎ እንዲያደርግም ሚኒስትሩ ጥሪ አቅርበዋል።